ሰላም ለእናንተ ይሁን። የዛሬው ትምህርታችን መንፈሳዊ እድገት የሚል ትምህርት ነው የምንጀምረው። ዛሬ የመንፈሳዊ እድገት ትምህርትን መግቢያ ነው የምንመለከተው እና ስለ መንፈሳዊ እድገት የተለያየ እይታ ነው ያለው በቤተክርስቲያን ውስጥ እና really ግን እውነተኛ መጽሐፍ ቅዱሳዊ የሆነ መንፈሳዊ እድገት ምንድን ነው የሚለውን ነው እንግዲህ ለማየት የምንሞክረው በዚህ በሚኖረን የትምህርት ጊዜ ማለት ነው። እና መንፈሳዊ እድገት በመንፈስ ዳግም ለተወለዱ ሁሉ የእግዚአብሔር ፈቃድ ነው። እንደ ስጋዊ እድገት ሁሉ መንፈሳዊ እድገትም ያው ደረጃ አለው፣ በደረጃ ነው የሚታደገው እና የእግዚአብሔር ፈቃድ ጌታ ኢየሱስ ክርስቶስን አምነው ዳግም ተወልደው የእግዚአብሔር ልጆች ለሆኑ ሁሉ፣ ዳግም ለተወለዱ ሁሉ መንፈሳዊ እድገት የእግዚአብሔር ፈቃድ ነው። ተወልደን እንድንቀመጥ ሳይሆን እንድናድግ የእግዚአብሔር ሐሳብ ነው። ልክ በስጋ ተወልደን ቀስ በቀስ እያለን እንዳደግን ሁሉ ወላጆቻችን ቀስ በቀስ እያሉ እንዳሳደጉንና የማደግ ምኞት እንዳላቸው ሊያሳድጉን እንደጣሩ እኛም ደግሞ ቀስ በቀስ naturally እንዳደግነው በመንፈሳዊ እድገትም በጌታ በኢየሱስ ክርስቶስ ዳግም ለተወለዱ በጌታ ልጆች ለሆኑ ሁሉ የእግዚአብሔር ፈቃድ ነው ማለት ነው። በኤፌሶን 4 ቁጥር 13 ላይ ለመጀመሪያ ያህል አንድ ሁለት ጥቅሶችን እንመልከት በዚህ ጉዳይ ላይ እና በኤፌሶን 4 ቁጥር 13 ላይ ይህም የሚሆነው ይላል፣ ስለ እድገት ነው የሚያወራው እዚህ ጋር፣ ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ይላል። ስለዚህ ይሄ የሚሆነው ወይም ደግሞ አንድነት የሚመጣው ወይም ደግሞ እድገት የሚሆነው ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በክርስቶስ ወዳለው ፍጹምነት ደረጃ፣ which means ደረጃ አለው ማለት ነው። ወደ ክርስቶስ ፍጹምነት ደረጃ እንድናድግ ነው ማለት ነው ዳግም የተወለድነው። ቁጥር 14 ላይ እዚሁም ኤፌሶን 4 ላይ እንደዚህ ይላል፣ እንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲህና ወዲያ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገረን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን፣ እርሱም ክርስቶስ ነው ይላል። ስለዚህ በዚህ ጥቅስ ላይ እንደምታዩት የእግዚአብሔር ሐሳብ ወደ ክርስቶስ ፍጹምነት፣ ወደ ክርስቶስ ሙላት፣ ሁላችንንም ክርስቶስን ወደ መምሰል የማሳደግ ሐሳብ ነው ያለው ማለት ነው። እግዚአብሔር ጌታ አምላክ ስሙ ይባረክ። እዚህ ጋር እንደምታዩት ሕፃንነትና በክርስቶስ መብሰል የሚሉ ነገሮች ተነጻጽረው ነው የተቀመጡት ማለት ነው። ለምሳሌ የሕፃን ባህሪ ተጠቅሷል። እዚህ ጋር ያደገ ሰው ባህሪም ተጠቅሷል። እንደው እዛ ላይ ረጅም ጊዜ ባናጠፋም ያደገ ሰው ባህሪ አንድነትን፣ የባህሪ ለውጥን፣ ክርስቶስ መምሰልን ያመጣል። ያደገ ሰው ባህሪ በትምህርት ነፋስ ወደዚህና ወደዛ አይፍገመገምም። የሚያምነውን የሚያውቅ ነው፣ የተደላደለ ነው፣ የቆመ ነው። እንደገና ሕፃን ደግሞ የሕፃን ባህሪ ደግሞ አዲስ ትምህርት ሁሉ እንደ ነፋስ የሚወስደው፣ ወደዚህና ወደዚህ ያለ አቋም በእምነቱ ላይ እርግጠኛ ያልሆነ ማለት ነው። ስለዚህ እግዚአብሔር ግን እኔና እናንተን እንድናድግ ሲፈልግ የሚፈልገው በምናምነው በእምነታችን እርግጠኝነት፣ ጌታ አምላካችን ስሙ ይባረክ። የምናምነው ነገር ህይወታችንን ሲገዛው፣ የምናምነው ነገር ባህሪያችንን ሲገዛው፣ የምናምነው ነገር priority ያችንን ሲገዛው እሱ ነው እንግዲህ እግዚአብሔር እድገት የሚለው፣ ወደ ክርስቶስ ፍጹምነት ማደግ የሚባለው። ይሄ ሰፊ ሀሳብ ነው። ጌታ አምላክ ስሙ ይባረክ። ዛሬ ግን አሁን ግን ማለት የምፈልገው ነገር በእውነት እንድናድግ የእግዚአብሔር ሀሳብ ነው። እንድንድን ብቻ ሳይሆን፣ ከኃጢአት ቅጣት እንድንድን ብቻ ሳይሆን really ክርስቶስን ወደ መምሰል እንድናድግም የእግዚአብሔር ሀሳብ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ደግሞ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትና ቅናትን፣ ሐሜትን ሁሉ አስወግዳችሁ፣ ጌታ አምላክ ስሙ ይባረክ፣ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ጌታ መልካም መሆኑን ከቀመሳችሁ፣ which means ከተወለዳችሁ፣ ዳግም ከተወለዳችሁ፣ የጌታ ፍቅር ገብቷችሁ ከዳናችሁ፣ የእግዚአብሔር ልጆች ከሆናችሁ ከዛ በኋላ በድነታችሁ ላይ እንድታድጉ ይላል። አንድነትን፣ የባህሪ ለውጥን፣ ክርስቶስ መምሰልን ያመጣል።
ያደገ ሰው ባህሪ በትምህርት ነፋስ ወደዚህና ወደዛ አይፍገመገምም። የሚያምነውን የሚያውቅ ነው፣ የተደላደለ ነው፣ የቆመ ነው። እንደገና ሕፃን ደግሞ የሕፃን ባህሪ ደግሞ አዲስ ትምህርት ሁሉ እንደ ነፋስ የሚወስደው፣ ወደዚህና ወደዚህ ያለ አቋም በእምነቱ ላይ እርግጠኛ ያልሆነ ማለት ነው። ስለዚህ እግዚአብሔር ግን እኔና እናንተን እንድናድግ ሲፈልግ የሚፈልገው በምናምነው በእምነታችን እርግጠኝነት፣ ጌታ አምላካችን ስሙ ይባረክ። የምናምነው ነገር ህይወታችንን ሲገዛው፣ የምናምነው ነገር ባህሪያችንን ሲገዛው፣ የምናምነው ነገር priority ያችንን ሲገዛው እሱ ነው እንግዲህ እግዚአብሔር እድገት የሚለው፣ ወደ ክርስቶስ ፍጹምነት ማደግ የሚባለው። ይሄ ሰፊ ሀሳብ ነው። ጌታ አምላክ ስሙ ይባረክ። ዛሬ ግን አሁን ግን ማለት የምፈልገው ነገር በእውነት እንድናድግ የእግዚአብሔር ሀሳብ ነው። እንድንድን ብቻ ሳይሆን፣ ከኃጢአት ቅጣት እንድንድን ብቻ ሳይሆን really ክርስቶስን ወደ መምሰል እንድናድግም የእግዚአብሔር ሀሳብ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ደግሞ እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትና ቅናትን፣ ሐሜትን ሁሉ አስወግዳችሁ፣ ጌታ አምላክ ስሙ ይባረክ፣ በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕን መንፈሳዊ ወተት ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ጌታ መልካም መሆኑን ከቀመሳችሁ፣ which means ከተወለዳችሁ፣ ዳግም ከተወለዳችሁ፣ የጌታ ፍቅር ገብቷችሁ ከዳናችሁ፣ የእግዚአብሔር ልጆች ከሆናችሁ ከዛ በኋላ በድነታችሁ ላይ እንድታድጉ ይላል። ጌታ አምላክ ስሙ ይባረክ። በድነታችሁ ላይ እንድታድጉ የባህሪ ለውጥ ያስፈልጋችኋል። ክፋቱን፣ ማታለልን፣ ግብዝነትን፣ ቅናትና ሐሜትን አስወግዳችሁ ይላል። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕን ወተት ተመኙ ብሎ ለምንድን ነው ደግሞ? ምክንያቱም ጌታ መልካም መሆኑን ቀምሳችኋልና። ጌታ አምላክ ስሙ ይባረክ። ስለዚህ ከእነዚህ ሁለት ጥቅሶች የምንመለከተው እግዚአብሔር በገባንበት በአዲሱ ሕይወት፣ በዚህ በአዲስ መንፈሳዊ ሕይወት፣ የእግዚአብሔር ልጅ በመሆን ሕይወት ውስጥ እንድናድግ really design አድርጎ ነው ያዳነን ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ በዚህ መንፈሳዊ እድገት ትምህርት መግቢያዎች ላይ የምናያቸው ሶስት ነገሮችን ነው። ጌታ አምላክ ስሙ ይባረክ። ዛሬ አንጨርሰውም፣ የሚቀጥለውን እያለን እንሄዳለን። የመጀመሪያው really መንፈሳዊ እድገት አውዱ ምንድን ነው? ምንድን ነው የሚመስለው? Really መንፈሳዊ እድገት በራሱ የቆመ ነገር ነው ወይስ ደግሞ አውድ አለው ወይም ደግሞ context አለው? በምን context ኡ ነው መንፈሳዊ እድገት ብለን የምናወራው? በአየር ላይ አይደለማ መንፈሳዊ እድገትን የምናወራው። ስለዚህ አውዱ ምንድን ነው የሚለውን ሀሳብ እንመለከተዋለን። ዛሬ የምናየው ክፍል እሱ ነው። ሁለተኛው ደግሞ መንፈሳዊ እድገት ምን ይመስላል? የሚቀጥለው ሳምንት የምናየው ትምህርት ነው። ይሄ ደግሞ ምንድን ነው የሚመስለው? ጌታ ኢየሱስ መንፈሳዊ እድገት የሚመስልበትን ይሄ ነው መንፈሳዊ እድገት ብሎ የሚመስለው። ለምን ብዙዎቻችን really መንፈሳዊ እድገት ምን እንደሆነ አናቅም። መንገድ ላይ ብናገኘውም አናቀውም። Really መንፈሳዊ እድገት ምን ይመስላል? በምን መልኩ ነው መንፈሳዊ እድገት እና ስለ መንፈሳዊ እድገት በጣም ጎጭ የሆነ እይታ ነው ያለን። እሱን ደግሞ በሚቀጥለው ሳምንት እናያለን። በሶስተኛ ደረጃ የምንመልሰው ደግሞ የመንፈሳዊ እድገት መሰረቱ ምንድን ነው? ለምንድን ነው አንድ ክርስቲያን ክርስቶስን ወደ መምሰል አድጋለሁ ብሎ የሚያስብበት ምክንያት? Imagine ክርስቶስን መምሰል ማለት ነው። ይሄ በጣም እንደ ቀላል የሚታይ ጎል አይደለም። ክርስቶስን መምሰል እኮ በጣም በጣም ትልቅ የሆነ ግብ ነው። ጌታ አምላካችን ስሙ ይባረክ። ግን እግዚአብሔር እኛ እሱን እንድንመስል ወስኗል። እኛ ወደ እሱ እንድናድግ ወስኗል። ግን ምንድን ነው መሰረታችን? ለማደግ እንችላለን ብለን የምናምንበት ዋና ምክንያት ምንድን ነው? We have a reason to do that። እንደዚህ ብለን እንድናምን ኃጢአተኛ የሆንን ሰዎች፣ በራሳችን ዙሪያ የምንኖር ሰዎች፣ ከራሳችን አልፈን ሌሎችን ማሰብ የማንችል ሰዎች፣ መንፈሳዊ ነገር ሳይሆን በዚህኛው system ውስጥ የምንኖር ሰዎች፣ በተለያየ ነገር ውስጥ የተያዝን ሰዎች ክርስቶስን ወደ መምሰል አድጋለሁ ብሎ ማሰብ ትልቅ አይሆንም? መሰረታችን ግን ምንድን ነው? ለምንድን ነው እናድጋለን ብለን የምናስበው? ለግላችንም really መንፈሳዊ እድገትም ደግሞ ለሰዎች ሁሉ ነው ብለን የምናስተምርበት ምክንያት ምንድን ነው? ምክንያታችን መሰረታችን ምንድን ነው? እሱን ደግሞ በሶስተኛው ጊዜ የምንመለከት ይሆናል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ዛሬ የምንመለከተውን ክፍል ስንመለከት የመንፈሳዊ እድገት አውድ ምንድን ነው? Really መንፈሳዊ እድገት በራሱ የቆመ ነገር ነው ወይስ ደግሞ መጽሐፍ ቅዱሳዊ ከሆነው ከእግዚአብሔር grand plan ውስጥ፣ ከእግዚአብሔር ዘላለማዊ እቅድ ውስጥ መንፈሳዊ እድገት የት ጋር ነው ያለው? ጌታ አምላካችን ስሙ ይባረክ። እግዚአብሔር grand እቅድ አለው፣ የደህንነት እቅድ አለው። ከዓለም መጀመሪያ ጀምሮ ከዛም ሁሉ በፊት ጀምሮ በልቡ ያለ የደህንነት እቅድ አለው። መንፈሳዊ እድገት የት ጋ ነው ያለው? እሱ ጌታ አምላካችን ስሙ ይባረክ። እሱን ካልተረዳ ነው ይገርማችኋል፣ መንፈሳዊ እድገትን ከጫካ ውስጥ ነጥለን እንደምናወጣው አንድ ዛፍ ነው የሚሆነው ማለት ነው። Really ግራ ግብት ነው የሚያደርገን። ጌታ አምላካችን ስሙ ይባረክ። ስለዚህ መንፈሳዊ እድገትን በአውድ ውስጥ ነው የምናየው፣ በእግዚአብሔር ዘላለማዊ እቅድ ውስጥ እንድናየው ያስፈልጋል ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ መንፈሳዊ እድገትን ለመረዳት ቅድም እንዳልን የእግዚአብሔር አጠቃላይ እቅዱ፣ የደህንነት እቅዱ ምንድን ነው? እግዚአብሔር ተመልከቱ፣ ከመጀመሪያም ጀምሮ እስከ መጨረሻ ድረስ ለሰው ልጆች የደህንነት እቅድ አለው። Grand የሆነ ፕላን አለው። የሚሆነውን ሁሉ ነገር የሚሆነው ብሉይ ኪዳንም ሆነ አዲስ ኪዳን የተደረገው ነገር ሁሉ ከዚህ grand plan የተነሳ እንጂ ዝም ብሎ random የሆኑ ታሪኮች አይደሉም። በመጽሐፍ ቅዱስ ታሪኮች random የሆኑ ታሪኮች አይደሉም። በመጽሐፍ ቅዱስ የምናያቸው ሰዎች random የሆኑ ሰዎች አይደሉም። ሁሉም ተገጣጥመው የእግዚአብሔርን አጠቃላይ እቅድ የሚያሳዩ ናቸው። ጌታ አምላካችን ስሙ ይባረክ። ስለዚህ ነገር አንዷን ነገር አውጥተን ስንመዛት out of context የሚሆነው ማለት ነው። እኔ ብዙ ብዙ ጊዜ ለምሳሌ out of context የሆነ ወይም ደግሞ ከአውዱ የወጣ ንግግር ያስደነግጠናል። ጌታ አምላካችን ስሙ ይባረክ። አንድ ጊዜ አንድ ቪዲዮ አየሁ እና ቪዲዮው አይ ይሄ ስለ አንድ መሪ ነው እና ይሄ መሪ እጅ እንቆርጣለን ብሎ የተናገራት ክሊፕ ብቻ ነው የወጣችው እና ደነገጥኩ። ይህ ሰውዬ እጅ እንቆርጣለን ሲል የማን ነው እጅ የሚቆርጠው ብዬ ማለት ነው። እና ሰውየውን ለማጣላት የወጣች ቪዲዮ ናት እና ዋናውን ቪዲዮ ፈልጌ ሳየው ግን ሲናገር የነበረው completely ሰዎችን እጅ ስለመቁረጥ አልነበረም። You see, አሁንም በዚህም ዘመን የሆኑ ነገሮች ብቻ ይወጡና ከአንድ ሰዓት ንግግር ውስጥ የ2 ሰከንድ ቃላቶች ይወጡና as if የአንድ ሰዓት ንግግር ሁሉ በዛች 2 ሰከንድ ንግግር ላይ define ይደረጋል። እንደዛ እንዳይሆንብን ቅድስናም ቢሆን really በአውድ ውስጥ፣ በእግዚአብሔር ዘላለማዊ እቅድ አውድ ውስጥ ነው ልናየው የሚገባው። ስለዚህ በመጀመሪያ ግን እዚህ ጋር ማለት የምፈልገው ነገር መንፈሳዊ እድገት ማለት በመንፈስ ማደግ ማለት በቅድስና ማደግ ማለት ነው። ስለ ቅድስና ነው የምናወራው ማለት ነው። መንፈሳዊ እድገት ማለት በእምነታችን ማደግ ማለት ነው። መንፈሳዊ እድገት ማለት በፍቅር ማደግ ማለት ነው። መንፈሳዊ እድገት ማለት በፍሬ ማደግ ማለት ነው። በሌላ አነጋገር ሌላ አዲስ እድገት የለም። ቅድስናም በሉት፣ መንፈሳዊ እድገት በሉት፣ በእምነት ማደግ በሉት፣ በልጅነት ማደግ በሉት፣ በመንፈስ ማደግ በሉት፣ በጸጋ ማደግ በሉት፣ ሁሉም ነገር ተጠቃሎ አንድ concept ነው ያለው። የተለያየ emphasis ሲኖረው እንጂ concept ኡ በአውዱ ስንመለከተው አንድና አንድ ነው። ጌታ እኛን አድኖ እሱን ወደ መምሰል ሊያሳድገን ይፈልጋል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ቅድስና በቅድስና ማደግን ወይም ደግሞ ይህንን በእምነት ማደግ የሚለው ነገር ከአውዱ አውጥተን ካየነው ግራ የገባው ነገር ነው የሚመስለው። ቅድስና እኮ ይገርማችኋል፣ ራስን ለይተው ከሰው ጋር ሳይነጋገሩ በጫካ መኖርም ሊሆን ይችላል አይደል? ቅድስና እኮ አለማግባትም ሊሆን ይችላል አይደል? ቅድስና እኮ ልጅ አለመውለድ ሊሆን ይችላል። ቅድስና ከሰው ጋር ሳይነጋገሩ ቅድም እንዳልኳቸው በጫካ መኖር ሊሆን ይችላል፣ እንደ ሰው እይታ ማለት ነው። ይሄንን ሁሉ ነገር really ቅድስና ምንድን ነው የሚለውን ነገር ለመረዳት ከፈለግን really አውዱን ልናየው ይገባል። ምንድን ነው ቅድስና? ጌታ አምላካችን ስሙ ይባረክ። ስለዚህ ስንም እንግዲህ የእግዚአብሔር አጠቃላይ እቅዱ ምንድን ነው ብለን ነው የምናየው። ስለዚህ ተመልከቱ፣ ቅድስና ወይም በመንፈስ ማደግ ወይም ደግሞ በእምነታችን ማደግ ወይም በፍቅር ማደግ ወይም በአገልግሎት ማደግ ወይም በጸጋ ማደግ፣ እነዚህ ሁሉ ነገሮች እግዚአብሔር ለሰው ልጆች ያዘጋጀው የደህንነት እቅድ ደረጃዎች ናቸው። የደህንነት እቅድ ውስጥ ያሉ ነገሮች ናቸው። በሌላ አነጋገር ቅድስና ወይም በመንፈስ ማደግ በእግዚአብሔር የደህንነት እቅድ ውስጥ ያለ ሂደት ነው። ጌታ አምላክ ስሙ ይባረክ። ዋናው የእግዚአብሔር እቅድ ለሰው ልጆች ከኃጢአት እንድንድን ነው። በቃ ተመልከቱ፣ የሰው ልጆች ብቸኛ ችግር ኃጢአት ነው። እውነት ነው፣ ብዙ ችግሮች አሉ አይደል? አሁን በዚህ ጊዜ እንኳ ብናይ ለምሳሌ ኮቪድን ስናይ በሽታ እኮ ችግር ነው አይደል? ህመም ችግር እኮ ነው። ድህነት ችግር እኮ ነው አይደል? ጥላቻ ችግር እኮ ነው። ዘረኝነት ችግር እኮ ነው። ሌላ ብዙ አይነት ችግሮች አሉን፣ ግን የሁሉም ችግሮች ምንጭ ኃጢአት ነው። ስለዚህ እግዚአብሔር እያንዳንዱን ችግር እየነቀለ አይደለም ማስተካከል የሚፈልገው። የእግዚአብሔር ሐሳብ በዋናነት መሰረታዊ የሆነውን ችግራችንን መፍታት ነው። መሰረታዊ የሆነው ችግራችን ደግሞ ኃጢአት ነው። ጌታ አምላካችን ስሙ ይባረክ። የእግዚአብሔር እቅድም ሰዎችን ከኃጢአትና ኃጢአት ካመጣባቸው ብዙ ዘርፍ ካለው ችግሮች ማዳን ነው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ የእግዚአብሔር ዘላለማዊ እቅድ ስንል የሰው ልጆች ከኃጢአት ማዳን ነው። ስለዚህ ስለ ኃጢአት ስናወራ የምንሄደው of course ወደ ውድቀት ነው። መጀመሪያው ነው የሰው ልጅ ኃጢአት ወደ ሰራበት ወደ አዳምና ሔዋን ወደ መጀመሪያው ታሪክ ነው የምንመለሰው ማለት ነው። ስንመለስ እንዲሁ ባጭሩ ስንመለከተው እግዚአብሔርና ሰው አንድ ላይ በሰላም ይኖሩ ነበር። በገነት እግዚአብሔር ሰውን ፈጠረ፣ በገነት አኖረው። በጣም ተመቻችቶ ይኖር ነበር። በሁሉ ላይ ሾሞታል። እግዚአብሔርና ሰው በፍቅር እንደ አባትና ልጅ አብረው ይኖሩ ነበር እና ነገር ግን እግዚአብሔር እግዚአብሔር ሰዎች ደግሞ ሰዎች መሆናቸው እንዲታወቅ እግዚአብሔር ለአዳምና ለሔዋን ትእዛዝ ሰጣቸው። ሁሉን ነገር ማድረግ ትችላላችሁ፣ ሁሉን መብላት ትችላላችሁ፣ ይችኛዋን ነገር ግን አትበሉም ብሎ አንድ ትእዛዝ ብቻ ሰጣቸው። Of course ሁላችንም እንደምናውቀው እችን ትእዛዝ ሲሰጣቸው ምንድን ነው ያሉት? እችን አትብሉ፣ በበላችሁ ቀን ግን ትሞታላችኋል። ጌታ አምላክ ስሙ ይባረክ። እግዚአብሔር ግን የሰጣቸውን ትእዛዝ ተላልፈው of course ሔዋን መራች፣ አዳም ተከተለ። ከዛ በኋላ በዛ ያን አትብሉ የተባሉትን ነገር፣ አታድርጉ የተባሉትን ነገር አደረጉ። በዚህ ቀን ተመልከቱ፣ እግዚአብሔር ያላቸው ምንድን ነው? እችን በበላችሁ ቀን ትሞታላችሁ ነው። የዛችሁ ቀን ሲሞቱ አታዩም። በዛ ቀን አልሞቱም። ጌታን እጅግ አድርገን ወይም በሌላ ነገር እኔና እናንተ ሞት ብለን ወደምንጠራው በስጋ አለመኖር ወደዛ ነገር ውስጥ አልገቡም። አዳም ከዛ በኋላ ረጅም 90 ምናምን 900 ምናምን ዓመት ኖሮ ነው የሞተው አዳም። ጌታ አምላክ ስሙ ይባረክ። በበላ ቀን ግን የሆነበት ነገር ምንድን ነው መሰላችሁ? ከእግዚአብሔር ነው የተለየው፣ ከገነት ነው የተባረረው። ከእግዚአብሔር ጋር የነበረው fellowship የልጅነትና የአባትነት fellowship ነው የተቋረጠው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እግዚአብሔር ከዚህ ኃጢአት የተነሳ ምድርን ረገመ አይደል? እሾህና አሜከላ እንድታበቅል፣ በሽታ እንዲመጣ፣ የማይመች ነገር እንዲሆን፣ የሰው ልጆችንም አዳምንም ረገመ። በምድር ላይ ጥረህ ግረህ ትበላለህ ተባለ። እሱም ብቻ አይደለም፣ of course ሰይጣንም ተረግሟል፣ እባቡም ተረግሟል። እንደገና of course በሔዋንም እርግማን መጥቷል። ከዛን ጊዜ ጀምሮ እንግዲህ ለሰው ልጆች ስቃይ፣ ህመም፣ ጥላቻ ሁሉ፣ ሞት እንኳ physical ሞት እንኳ ለሰው ልጆች የተገባ ነገር አይደለም። እሱ ሁሉ ወደ ምድር መጣ ማለት ነው። ያን ጊዜ እንግዲህ እንደው simple በሆነ መንገድ ስናየው፣ theologically ካየነው እግዚአብሔር ዓለም ሳይፈጠር ጀምሮ ነው የደህንነታችንን ያሰበው። ግን ለዛሬ argument ኣችን እንዲሆን ያን ጊዜ ግን እግዚአብሔር የደህንነት እቅድ አወጣ። የሰው ልጆችን መልሶ ወደ ራሱ fellowship የሚመልስበት፣ ወደ ቀደመ ክብር የሚመልስበትን አወጣ። ጌታ አምላካችን ስሙ ይባረክ። ስለዚህ ታሪክ ሁሉ፣ የብሉይ ኪዳን ታሪክ ሁሉ፣ የመጽሐፍ ቅዱስ ባለታሪኮች ሁሉ፣ ትላልቆች ሰዎች ሁሉ ታሪክ ከዚህ የደህንነት እቅድ ፕላን ከፕላኑ ውስጥ የመጣ ነው። ጌታ አምላካችን ስሙ ይባረክ። የብሉይ ኪዳን ታሪኮች በራሳቸው ምንም insignificant ናቸው ከዚህ ከእግዚአብሔር ዘላለማዊ እቅድ ጋር ካልተያያዙ ማለት ነው። ጌታ አምላክ ስሙ ለምን እግዚአብሔር በሰው ልጆች ታሪክ ውስጥ የገባው፣ በምድር ላይ ታሪክ ውስጥ የገባው አይደል? Of course directly ከአብርሃም በፊት ብዙ intervene አድርጓል። ግን ከአብርሃም ጀምሮ directly በሰው ልጆች ታሪክ ውስጥ እየገባ ታሪክን እየተቆጣጠረ ወደ አንድ አቅጣጫ፣ ወደ አንድ መጨረሻ ታሪክን እየመራ ነው ያለው። ጌታ አምላካችን ስሙ ይባረክ። መጨረሻው ደግሞ ምንድን ነው መሰላችሁ? መጀመሪያው ውድቀት ነው አይደል? መጨረሻው ደግሞ የሰው ልጆች ሁሉ በኢየሱስ ክርስቶስ ያመኑ ሁሉ ወደዛ እግዚአብሔር ወዳዘጋጀላቸው original ወደ ሆነው ክብር ገብተው እግዚአብሔርና ሰው አንድ ቤተሰብ ሆነው እንዲኖሩ ነው። ይሄ ወደፊት የሚሆን ታሪክ ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔር ግን ከዛን ጊዜ ጀምሮ ያደረጋቸውን ነገሮች ሁሉ ያደረገው ዋናው ምክንያቱ of course እኔና እናንተን ከኃጢአታችንና ኃጢአት ካመጣብን ነገር ሁሉ ሊያድነን ፈልጎ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። የብሉይ ኪዳን ታሪኮች ሁሉ ስለ መሲሁ መምጣት ነው የሚያወሩት፣ ስለ አዳኙ መምጣት ነው የሚያወሩት፣ ከኃጢአት ስለሚያድነው፣ የሰውን ልብ ወደ እግዚአብሔር ስለሚመልሰው ስለ ኢየሱስ ነው የሚያወሩት። ከዛ ውጭ ሌላ ምንም significant የላቸውም። የብሉይ ኪዳን ታሪኮች፣ የእስራኤል ሕዝብ መመረጥ፣ የአብርሃም መመረጥ፣ እነዚህ ሁሉ ነገሮች፣ ነቢያቶቹ ብትሏቸው፣ እነ ሙሴ ብትሉ፣ እነዚህ ሁሉ ነገሮች የሚያመለክቱት ይህንን መሲሁን አዳኙን ወደ ዓለም አምጥቶ እኔና እናንተን ስለማዳን ነው የሚያወሩት ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ መሲሁ በዋናነት ደግሞ ስራው፣ ክርስቶስ በዋናነት ስራው ማዳን ነው። በቃ ጌታ አምላካችን ስሙ ይባረክ። የሚያድነን ደግሞ ከኃጢአታችን ነው። በመጀመሪያና በመጀመሪያ የሚያድነን ከኃጢአታችን ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል፣ የዳዊት ልጅ ዮሴፍ ሆይ እጮኛህ ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡንም ከኃጢአታቸው ያድናቸዋል ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ በደንብ ካያችሁት ምንድን ነው መሰላችሁ? Of course ታሪኩን ታውቁታላችሁ። የማርያም እጮኛ የነበረው ዮሴፍ ነበረ እና ድንግል ማርያም ከመንፈስ ቅዱስ ጸነሰች፣ መሲሁን ጸነሰች። ዮሴፍ ደግሞ ጻድቅ ስለሆነ በሰው ሁሉ ፊት ሊያጋልጣት ስላልፈለገ፣ ከኔ ውጭ ይሄን ያደረገች ማለት ስላልፈለገ በስውር ሊተዋት ሲያስብ መልአክ በሌሊት መጥቶ ነው ይሄን ያለው። እንግዲህ ግን በዋናነት ልል የፈለግኩት point ምን፣ ስሙን ኢየሱስ ትለዋለህ፣ እርሱም ደግሞ ሕዝቡን ከኃጢአታቸው ያድናቸዋል አለ። ጌታ አምላክ ስሙ ይባረክ። ስለዚህ የኢየሱስ ማዳን በዋናነት ከኃጢአታችን ነው ማለት ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ የሰው ልጆች ታሪክና የሚነሳው ሁሉ ነገር የሚጠቃልለው በዚህ እቅድ ውስጥ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ መጽሐፍ ቅዱስ ይህንን የእግዚአብሔርን የደህንነት እቅድ በተለያየ መንገድ በተለያዩ ቃላቶች ይገልጸዋል። ጌታ አምላክ ስሙ ይባረክ። ስለዚህ ኃጢአት ስንል at least ሶስት ነገሮች አሉ እዚህ ጋር። የመጀመሪያውን ኃጢአት ካመጣው ቅጣት ወይም ደግሞ ኩነኔ ወይም ደግሞ ፍርድ መዳን ነው ማለት ነው። የመጀመሪያው ነጥብ። ለምን ኃጢአት ይዞት የመጣው ነገር አለ። ይዞት የመጣው ነገር ከእግዚአብሔር ለዘላለም መለየት ነው። ከእግዚአብሔር ጋር ለዘላለም ተለይቶ መኖር ነው። የመጀመሪያው ኃጢአት ወደ ምድር ይዞ ወደ ሰው ልጆች ይዞት የመጣው ነገር። ስለዚህ ከኃጢአት መዳን ስንል የመጀመሪያው ነጥብ ምንድን ነው መሰላችሁ? ከኃጢአት ቅጣት፣ ከኩነኔ፣ ከፍርድ፣ ከሲኦል ፍርድ መዳን ማለት ነው። ሁለተኛው ደግሞ really የውላቸው ኃጢአት ቅጣት ብቻ አይደለም ያለው፣ ኃጢአት ኃይልም አለው። የሰዎችን ባህሪም ቀይሯል አይደል? የኔና የእናንተን ማንነት ቀይሯል። አመፅ ደስ የሚለን ሰዎች አድርጎናል። ጽድቅን የምንጠላ ሰዎች አድርጎናል። በሌላ አነጋገር የማንፈልገውን ነገር እንድናደርግ የሚያደርገን ደግሞ የኃጢአት ኃይል አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ከኃጢአት መዳን ማለት ሌላው ሁለተኛው ነጥብ ደግሞ ከኃጢአት ኃይል፣ ከኃጢአት ቁጥጥር፣ ከኃጢአት ተጽዕኖ መዳን ማለት ነው። ኢየሱስ ክርስቶስ ጌታችን ነው። ሶስተኛው of course ኃጢአት እግዚአብሔር በፈጠረው ዓለም ውስጥ ስፍራ ያለው አይደለም። ስለዚህ at the end of the day እግዚአብሔር ኃጢአት የሚለውን ነገር ከሰው ልጆች ሁሉ ሊያስወግድ ይፈልጋል። ጌታ አምላክ ስሙ ይባረክ። በሌላ ነገር ከኃጢአት መገኘት መዳን ልንለው እንችላለን። ስለዚህ እግዚአብሔር ጌታ ኢየሱስ ከኃጢአት ያድነናል ስንል ከኃጢአት ቅጣት ያድነናል፣ ከኃጢአት ኃይልና ተጽዕኖ ያድነናል፣ ከኃጢአት መገኘትም at the end of the day ደግሞ ያድነናል ማለታችን ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ይሄ ነገር እንዲገባን የመጀመሪያው ከኃጢአት ቅጣት መዳን መጽደቅ የምንለው ነው። በእንግሊዝኛው justification የምንለው ማለት ነው። ከኃጢአት ቅጣት ኃጢአት ሰርተናል፣ ግን ቅጣቱን እንዳንቀጣ የሚያደርገን ከሲኦል ፍርድ የሚያድነን ማለት ነው። እሱ መጽደቅ እንለዋለን፣ ወይም ደግሞ ዳግም መወለድ ልንችለው እንችላለን፣ መዳን ልንለው እንችላለን፣ ከጌታ መወለድ ልንለው እንችላለን። እርሱ ከኃጢአት ቅጣት መዳን ነው። ግን ከኃጢአት ቅጣት መዳን ከኃጢአት ኃይል መዳን አያመጣም። አውቶማቲክ አይደለም። ጌታ አምላክ ስሙ። Of course ከኃጢአት ኃይል እንድንድን የእግዚአብሔር ሐሳብ ነው። ግን ሁለተኛ stage ደግሞ አለ። ከኃጢአት ደግሞ ኃይል፣ ከኃጢአት ተጽዕኖ ከተለማመድነው በውስጣችን ካለ ኃጢአታዊ impulse ኦች፣ ኃጢአታዊ instinct ኦች፣ ኃጢአታዊ ምኞቶች ሁሉ ደግሞ ቀስ በቀስ የመዳን ደረጃ ደግሞ አለ። እሱ መቀደስ የምንለው በክርስትናችን ማደግ ልንለው እንችላለን፣ በመንፈስ ማደግ ልንለው እንችላለን። ይሄ ቀስ በቀስ የሚሆን ከኃጢአት ኃይልና ከኃጢአት ተጽዕኖ የምንድንበት ነገር ነው ማለት ነው። ኢየሱስ ለዚህም provision አለው። ጌታን እጅግ አድርጌ አመሰግናለሁ። ሶስተኛውና የመጨረሻው ደግሞ መክበር የምንለው ነው። ይሄ መቀደስ የምንለው በእንግሊዝኛው sanctification ይባላል። ሶስተኛው ግን መክበር የሚባለው ግን ከኃጢአት መገኘትም ጨርሶ ነፃ መሆን ማለት ነው። You see ከኃጢአት ቅጣት እንዳን እንጂ ከኃጢአት ኃይልም ቀስ በቀስ እየዳን እንምጣ እንጂ በዚህኛው ከፀሐይ በታች ባለው ኑሯችን ውስጥ በፍጹም ከኃጢአት መገኘት ነፃ ልንሆን አንችልም። በእኛም ባህሪ ያለው የኃጢአት ምኞት አለ። እንደገና ደግሞ ኃጢአትም ባላቸው ሰዎች በዚህ ኃጢአትና ሰይጣን በሚቆጣጠረው ምድር ስለምንኖር completely ከኃጢአት መገኘት ነፃ ልንወጣ አንችልም። ጌታ ግን አንድ ቀን ቀጥሯል። ከዚህ ሁሉ ከኃጢአት መገኘት ነፃ ሊያወጣን እሱ ክብር ይባላል። ወይ እኛ ሞተን ወደ ጌታ ስንሄድ ወይም ደግሞ ጌታ ሲመለስ የሚሆን ነገር ነው ማለት ነው። በጌታ presence ስንሆን፣ በጌታ መገኘት ውስጥ ስንሆን የሚመጣ ነገር ይባላል። እሱ በእንግሊዝኛ glorification ይባላል። ለምሳሌ ሰው በጌታ በኢየሱስ የሆነ ሰው ሲሞት አንቀላፋ ነው የሚባለው በዚህ ምድር። ነገር ግን ወደ እውነተኛው ቃል ግን ወደ ክብር ሄደ ነው የሚባለው። He went to glory ይባላል። ወደ ክብር፣ ወደ አባት ክብር፣ ወደ አባታችሁ ክብር ግቡ አላል ያለ ጌታ ኢየሱስ። ስለዚህ በዚህ ምድር ጌታን ተቀብለን ከጌታ ጋር የምንኖር ሰዎች በስጋ ስንሞት ወደ ክብር ነው የምንሄደው ማለት ነው። ወደ ክብር ማለት ፍጹም ኃጢአትም ከኃጢአት የሚመጡ ከኃጢአት የሚመነጩ ነገሮች ሁሉ የሌሉበት፣ ለምሳሌ ሞት የሌለበት፣ ስቃይ የሌለበት፣ በሽታ የሌለበት፣ ዘረኝነት የሌለበት፣ ጥላቻ የሌለበት፣ ፍጹም የሆነ የእግዚአብሔር ክብር ያለበት ማለት ነው። ጌታ አምላካችን ስሙ ይባረክ። ጌታን በዚህ ምድር ብቻ አይደለም ተስፋ ያደረግነው እኮ ሊመጣ ላለው ክብርም ጭምር ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ በዚህ በክብር ጊዜ በጣም ብዙ ነገሮች አሉ። መጽሐፍ ቅዱስ ብዙ ተስፋዎች አሉት። እሱን እንግዲህ በሚቀጥለው ትምህርታችን እናየዋለን። ስለዚህ ኢየሱስ የሞተው በእርሱ የሚያምኑትን ከኃጢአት ቅጣትም ከኃጢአት ኃይልና ተጽዕኖም በመጨረሻም ደግሞ ከኃጢአት መገኘትም ጭምር ሊያድናቸው ነው። ጌታ አምላካችን ስሙ ይባረክ። የጌታን የማዳን ስራ በመስቀሉ ላይ ተፈጽሟል፣ ጨርሷል። ይሄን ነገር ለማድረግ ለማዳን እኔና እናንተን ጌታ ኢየሱስ በመስቀል ላይ ተፈጸመ ሲል፣ ደሙን አፍስሶ ተፈጸመ ሲል፣ ራሱን አሳልፎ ሲሰጥ ለእኔና ለእናንተ ለደህንነታችን የሚያስፈልገውን ነገር ሁሉ ፈጽሞታል። ግን ይገርማችኋል፣ የጌታ የማዳን ስራ አልተጠቃለለም ገና። በሱ በኩል የሚያስፈልገውን ነገር ተፈጽሟል፣ አልቋል። ሌላ አዲስ መስዋዕት የለም፣ ሌላ አዲስ ደህንነት የለም።
ጌታን እጅግ አድርጌ አመሰግናለሁ። ነገር ግን አልተጠቃለለም። ጌታ ኢየሱስ ዋጋ የከፈለበት ነገር አልተጠቃለለም። ለምሳሌ እኔና ያመን ሰዎች ከኃጢአት ቅጣት ድነናል፣ ምንም ጥያቄ የለውም። ነገር ግን ከኃጢአት ኃይል ገና ድነን አልጨረስንም። ቀስ በቀስ ነው ምንድነው? በሌላ አነጋገር እየተቀደስን ነው የሚሆነው። ተቀድሰን አልጨረስንም። እንደገና ከኃጢአትም መገኘት ደግሞ የራቅን አይደለንም። ስለዚህ ሁላችሁ የጌታ ኢየሱስ ክርስቶስ የማዳን ስራው ተፈጽሟል እንጂ አልተጠቃለለም። ይሄ ደግሞ ይገርማችኋል የመጽሐፍ ቅዱስ theme ነው። ጌታን እጅግ አድርጌ አመሰግናለሁ። ለምን መሰላችሁ? ለምሳሌ መቀደስ የሚለው point ወይም ደግሞ ማደግ የሚለው ነገር እንዳልኳችሁ ቀስ በቀስ የሚሆን ነገር ነው። ለምን የመቀደሳችን የመጨረሻ ተስፋ መክበራችን ነው። መክበራችን ነው። ሰይጣንም ኃጢአትም ከኃጢአት የሚመጡ ነገሮችም እንኳ በሌሉበት መኖር ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ እስኪ እዚህ ጋር በተወሰነ ጊዜ በተወሰነ ደረጃ clear ለማድረግ ይኸውላችሁ ከኃጢአት ቅጣት መዳን አንድ ጊዜ ለዘላለም የሚሆን ነገር ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል፣ ጌታ ኢየሱስ በመስቀል ላይ የሰራውን ስራ የኔ ነው፣ የኔን ዋጋ ከፍሏል ብለን አምነን ስንቀበል አንድ ጊዜ ለዘላለም የእግዚአብሔር ልጆች ሆነን የምንወለደው ነው። መክበርም ቢሆን አንድ ጊዜ ለዘላለም የሚሆን ነገር ነው። በጌታ ፊት ስንሆን ለዘላለም ከእሱ ጋር ልንኖር ነው የምንሆነው። መቀደስ ግን በመዳንና በመክበር መካከል ያለው የህይወት ዘመን ነው ማለት ነው። Which is really ቤተክርስቲያን ያለችበት፣ የዳኑ ሰዎች ያሉበት፣ አሁን ያለንበት ደረጃ የመቀደስ የማደግ ሂደት ነው ማለት ነው። ስለዚህ ተመልከቱ፣ በመዳን ጊዜ የእኛ ድርሻ የለበትም። Completely ጌታ ኢየሱስ የሰራውን ስራ አምነን ነው ምንድነው። በመክበር ጊዜም ስላመንን ነው አንድ ጊዜ የምንሄደው። ያው የዳንበትንም ጊዜ ልናውቀው እንችላለን። ወደ ክብር የምንሄድበትንም ጊዜ ልናውቀው እንችላለን። የመቀደስ ዘመናችን ግን፣ ጌታን የመምሰል ዘመን ግን የመውጣት የመውረድ የሂደት ዘመን ነው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ከዳን ጀምሮ ወደ ጌታ እስከምንሄድ ድረስ ያለው ጊዜ ሁሉ የመቀደስ ዘመን ነው። ያለው ሁሉ ጌታን የመምሰል ጊዜ ነው፣ ወይም ደግሞ የመንፈሳዊ እድገት ጊዜ ነው። ስለዚህ ስለ መንፈሳዊ እድገት ስናወራ፣ ስለ አውዱ ስናወራ፣ ስለዚህ አውድ ነው የምናወራው ማለት ነው። ጌታ አምላካችን ስሙ ይባረክ። ሃሌሉያ። በዮሐንስ 3 ምዕራፍ 3 ቁጥር 16 ላይ ይሄን ነገር በደንብ ለማብራራት እንዲመቸን፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚወድ ድረስ ዓለሙን እንዲሁ ወደዋል። አንድያ ልጁን እስከሚሰጥ ድረስ ዓለሙን እንዲሁ ወደዋልና ይላል። ቁጥር 17 ላይ እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም ይላል። You see, ደህንነት it's final የሆነ ነገር ነው። በእሱ የሚያምን ሁሉ ምን አያደርግም? አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። You see, ጽድቃችንም ጌታን ስናምን አሁን ነው። ፍርዳችንም ደግሞ ጌታን ካላመን አሁን ነው። የመጨረሻውን ፍርድ መጠበቅ አይገባንም ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ የሚያምን ከፍርድ ነፃ ነው። ቁጥር 35 ላይ አብ ወልድን ይወዳል፣ ሁሉን ነገር በእጁ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ሕይወትን አያይም ይላል። ስለዚህ አምነን በቀጥታ የምንድንበት ነገር ማለት ነው። በሮሜ 8 ቁጥር 1 ላይ ደግሞ ስለዚህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ይሄ የመዳናችንን ነገር ነው የሚያሳየው ማለት ነው። አሁን ኩነኔ መቼ? አሁን ኩነኔ የለባቸውም። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ከኃጢአት ቅጣት ስንድን በእግዚአብሔር እይታ ነፃ ነን ማለት ነው። የኃጢአታችን consequence አይከተለንም። ለምን? ኢየሱስ ኃጢአታችንን ወክሎ በመስቀል ላይ ስለኛ እርግማን ሆኖ ዋጅቶናል። ጌታ አምላክ ስሙ ይባረክ። በእግዚአብሔር እይታ ስንድን ተቀድሰናል። ስንድን አብረን ከብረናል። ጌታ አምላክ ስሙ ይባረክ። ስለዚህ እስኪ መጽሐፍ ቅዱስ ስለ እነዚህ ስለ ሶስቱ፣ ስለ መዳንም፣ ስለ መቀደስም፣ ስለ መክበርም የሚለውን አንዳንድ ሀሳቦችን አውዱን ነው እያየን ያለ ነው ማለት ነው። ይሄ የመጽሐፍ ቅዱስ ሀሳብ ነው እንዳልኳችሁ ከመጽሐፍ ቅዱስ ነው የምንረዳው። ሮሜ 8:29 ላይ ጀምሮ ስናነብ እንደዚህ ይላል። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውንም አከበራቸው። ተመልከቱ፣ እዚህ ጋር ሶስቱንም ደረጃዎች እንመለከታለን። የመጀመሪያ አጸደቃቸው ይላል። ጌታ አምላክ ስሙ ይባረክ። That means ከኃጢአት ቅጣት ነፃ አወጣቸው ማለት ነው። ሁለተኛ ነው የልጁን መልክ እንዲመስሉ ወስኗል ሲል ከኃጢአት ኃይል ነፃ ሊያወጣቸው ወስኗል። እንዲቀደሱ ወስኗል። ቅዱሳን እንዲሆኑ ልጁን እንዲመስሉ ወስነዋል፣ እንዲያድጉ ወስነዋል ማለት ነው። ሶስተኛ ደግሞ አጸደቃቸው፣ ምን አደረጋቸው ይላል? አከበራቸው ይላል። That means ከኃጢአት መገኘት ነፃ ሊያወጣቸው ወስኗል፣ አክብሯቸዋል ማለት። ስለዚህ ሰው ሲድን ተቀድሷልም ከብሯልም የምንለው በዚህ ነው ማለት ነው። እንደገና ሌላ ምሳሌ እንመልከት። በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካምን ስራ የጀመረው እርሱ እስከ ኢየሱስ ክርስቶስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ አለ ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው። ስለዚህ እዚህ ጋር ሶስቱንም እንመለከታቸዋለን። የመጀመሪያው መልካምን ስራ የጀመረው የሚለው ነው። መልካምን ስራ እንዴት ነው የተጀመረው? በማዳን ነው የጀመረው። ስለ መጽደቅ፣ ከኃጢአት ቅጣት ስለ መዳን ነው የሚያመለክተው ማለት ነው። ሁለተኛ እስከ ኢየሱስ ክርስቶስ ቀን ድረስ እንደሚጠብቀው ሲል እስከዚያ ቀን ድረስ ስንል ያ መቼ ነው? እስከዛ ቀን ድረስ process ኡን ነው የሚያወራው። እስከ ኢየሱስ እስከ መክበር ቀን ድረስ ያለውን process ማለት ነው። ስለ መቀደስ፣ ከኃጢአት ኃይል ቀስ በቀስ ነፃ ስለ መውጣት ነው የሚያወራው ማለት ነው። የመጨረሻው ደግሞ ከፍጻሜ እንደሚያደርሰው ሲል ስለ መክበር፣ ከኃጢአት መገኘትም ፍጻሜው የደህንነታችን ፍጻሜ completely በጌታ ፊት ኃጢአት አልባ፣ ኃጢአት በማይገኝበት state ውስጥ መኖራችን ማለት ነው። ሌላ አንድ ምሳሌ እንጨምር። ሮሜ 5 ቁጥር 1 ጀምሮ እንደዚህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባትን ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ደግሞ ጽናትን፣ ጽናት ደግሞ የተፈተነ ባህሪን፣ የተፈተነ ባህሪ ደግሞ ተስፋን አለ። ይህ ተስፋ ለእረፍት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩ በልባችን ፈሷልና። ይህንን ቃል really ቤታችሁ meditate አድርጉት። ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ይላል። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት አግኝተናል። ይሄ የሚያመለክተው ስለ መጽደቃችን ነው፣ ከእግዚአብሔር ጋር ሰላም ስለመሆናችን፣ እግዚአብሔር ኃጢአታችንን አይቶ ሊቀጣን ስላለመፈለጉ፣ ኢየሱስን በመስቀል ላይ ያደረገውን ነገር አይቶ ለእኔና ለእናንተ ሰላም ይሁን ማለቱን እሱ ከኃጢአት ቅጣት መዳንን ያመለክታል። ከዚያ በኋላ ደግሞ የእግዚአብሔር ክብር ተስፋ በማድረግ ሐሴት እናደርጋለን ይላል። ጌታ አምላካችን ስሙ ይባረክ። ይሄ ደግሞ ይገርማችኋል፣ ስለ መክበር ነው። የእግዚአብሔርን ክብር፣ የሚመጣውን ክብር። ጳውሎስ ምን አለ በሌላ ቦታ እንደዚህ በዚሁ በሮሜ በሌላ ቦታ ላይ ሊመጣ ካለው ክብር ጋር ሲወዳደር በዚህ ምድር ያለን ስቃችን ምንም እንዳልሆነ አስባለሁ አለ። ጌታ አምላክ ስሙ ይባረክ። ስለዚህ የመክበር ተስፋ፣ የወደፊት ተስፋ ከኃጢአት መገኘት ነፃ ሆነን በእግዚአብሔር መንግስት የምንኖርበትን ያመለክታል። ቁጥር 3 ላይ ደግሞ በዚህ ብቻ ሳይሆን ስለ ቅድስና የሚያወራው ክፍል ነው። ስለ መንፈሳዊ እድገት የሚያወራው ክፍል ነው። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪም ተስፋን፣ ይህም ተስፋ ለእፍረት አይዳርግም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፈሶታልና። ይሄ ስለ ቅድስና ነው የሚያወራው። ከኃጢአት ኃይል ተጽዕኖ ነፃ ስለመሆን ነው የሚያወራው። በደንብ ካያችሁት እኮ ስለ ጽናት፣ ስለተፈተነ ባህሪ አይደል የሚያወራው። ስለተፈተነ ባህሪና በዚህ በተፈተነ ባህሪም ደግሞ ስለ ትዕግስት ነው የሚያወራው። ይሄ ስለ መቀደስ፣ ስለ process ኡ ነው የሚያወራው ማለት ነው። ጌታ አምላክ ስሙ ይባረክ። ሌላ አንድ ምሳሌ እንጨምር። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆች ነን። ዓለም እኛን የማያውቀን እርሱን ስላላወቀው ነው። ወዳጆቼ ሆይ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ ግን እናየዋለን፣ እርሱን እንደምንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። በደንብ ተመልከቱ። ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆች ነን። ስለ መጽደቅ ነው የሚያወራው። ከኃጢአት ቅጣት ስለ መዳን ነው የሚያወራው። የእግዚአብሔር ልጆች ተብለን እንድንጠራ በፍቅር ያደረገልንን ነገር ማለት ነው። ጌታ አምላክ ስሙ ይባረክ። ከዛ በኋላ ደግሞ ስለ መክበር የሚያወራው ክፍል እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስል እናውቃለን ይላል። ስለ ክብር ዘመን ነው የሚያመጣው። ጌታ ስለሚገለጥበት ዘመን ወይም ደግሞ እኛ ስለምንሄድበት ዘመን ያወራል። ጌታን እጅግ አድርጌ አመሰግናለሁ። ሶስተኛ ደግሞ በእርሱ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ይሄ ስለ መቀደስ ነው የሚያወራው ማለት ነው። ጌታ አምላክ ስሙ ይባረክ። ስለ ቅድስና። ስለዚህ በደንብ ካየነው ይህንን ካየን ይኸው ቅድስና ነው አሁን ያለንበት ደረጃ ካለን ቤተክርስቲያን በዚህ ተመልከቱ። ጌታ ኢየሱስ እኔና እናንተ ማዳን ብቻ ቢሆን ኑሮ ዓላማው ከዳን በኋላ እኮ ይወስደን ነበር።
ብዙም ጣጣ አያስፈልግም በዚህ ምድር የመቆየት። እዚህ የምንቆይበት ምክንያት፣ ቤተክርስቲያን ያለችበት ምክንያት፣ በቤተክርስቲያን ውስጥ የምናደርጋቸው ስርዓቶች ሁሉ ዋና ምክንያታቸው መንፈሳዊ እድገት ነው። ጌታ አምላክ ስሙ ይባረክ። በግልም የሆነ በጋራ የምናደርጋቸው ነገሮች፣ አገልግሎት ብትሉ፣ ጸሎት ብትሉ፣ ህብረት ብትሉ፣ አምልኮ ብትሉ፣ የጸጋ ስጦታዎች ብትሉ፣ ምንም ነገር ብትሉ really ዓላማቸው እኔና እናንተን ክርስቶስን ወደ መምሰል ማሳደግ ነው። ተመልከቱ፣ ክርስቶስን ወደ መምሰል የማያሳድገን ማንኛውም ነገር፣ ማንኛውም ልምምድ፣ ማንኛውም መንፈሳዊ ስርዓት really ጊዜ ማጥፋት ነው። ጌታ አምላክ ስሙ ይባረክ። ጊዜ really ማጥፋት ነው። ክርስቶስን በምንመስልበት መንገድ ወደ ላይ የማያሳድገን አንዳንዱ ነገር እንዳውም ከክርስቶስ ተቃራኒ በዚሁ ምድር ብቻ ተስፋችንን አድርገን እንድንኖር የሚያደርግ ነው። እግዚአብሔር provide ያደረገን ነገር በምድር ላይ successful ብቻ ሆነን እንድንኖር ነው። Of course በምድር ላይ successful ስለመሆን ማንም ሰው ይፈልጋል። የዳነ ሰው ብቻ ሳይሆን ሁሉም ሰው ይፈልጋል። ምን የሚያስገርም ነገር አለ? ጌታ አምላካችን ስሙ ይባረክ። አሜን። ጌታን ስንከተል በምድር ላይ successful መሆናችን አይቀርም፣ ምንም ጥያቄ የለውም። ነገር ግን really ጌታ ኢየሱስ እኔና እናንተን ያዳንን በምድር ላይ እንደው እየገዛን እንደው አለ አይደል የምንፈልገውን ሁሉ እያደረግን እንድንኖር ግን ነው ብሎ ማሰብ ይከብዳል። ተመልከቱ፣ የምናደርገውን ነገር ሁሉ የምናደርገው ጸሎት ብሎ የፈውስ ፕሮግራም በሉት፣ አምልኮ በሉት፣ የእግዚአብሔር ቃል በሉት፣ አገልግሎት በሉት፣ ብንሰብክም ብናስተምርም እጅ ብንጭንም ምንም ነገር ብናደርግ really ዓላማው ክርስቶስን ወደ መምሰል ሰዎችን ማሳደግ ነው። እንደ አገልጋይ፣ እንደ ምዕመን፣ እንደ ተገልጋይ ደግሞ really ዓላማችሁ በምድር ያላችሁት ለሌላ ጉዳይ አይደለም፣ ክርስቶስን ወደ መምሰል እንድታድጉ ነው። ስለዚህ አገልግሎቶችን ስናስብ ከዚህ ነገር ነው የምናስባቸው። ጌታ አምላካችን ስሙ ይባረክ። በጌታ በስጋ በዚህ ምድር መቆየታችን ዋናው ዓላማው እኮ እሱን እንድንመስል ነው። ጌታ አምላካችን ስሙ ይባረክ። ሃሌሉያ። ግን ይገርማችኋል፣ ማደጋችን ግን በክርስቶስ ማደጋችን ግን ከዓለም ወጠን አይደለም፣ ብቻችን ሆነን አይደለም፣ በዚህ ምድር ነው አይደል እንዴ? ከዓለም እንድታወጣቸው ሳይሆን በዚሁ ዓለም ሆነ ከክፉ እንድጠብቃቸው ነው አለ ኢየሱስ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ። ስለዚህ የምናድገው በምድር ላይ እንደ ማንም ሰው እየኖርን ነው ማለት ነው። በዚህ ምድር ላይ እየኖርን ነው፣ እየተማርን፣ እያገባን አይደል? ቤት እየሰራን፣ እየወለድን፣ እያሳደግን ልጆቻችንን ይህ በእነዚህ ሁሉ ነገሮች ጌታን ለመምሰል መለማመድ ነው ነጥቡ ማለት ነው። ኃጢአት ባለበት ሰይጣን በሚገዛው ስርዓት ውስጥ ከወደቀ ነገር ግን ጨርሶ ካልሞተ ባህሪያችን ጋር እየታገለን እንደገና ደግሞ የወደቀና ጨርሶ ከሞተ system ጋር እየታገለን በእነዚህ አይነት ሰዎች መሃል እየኖርን ነው መቀደስ። ጌታ አምላካችን ስሙ ይባረክ። ማደግ። ስለዚህ ነው የመቀደስ ወይም ደግሞ በክርስትና ማደግ zigzag ነው የምንለው። ቀጥ ብለን ወደ እግዚአብሔር አናድግም። ከዚህ እንጀምራለን፣ ከፍ ብለን እንደገና ዝቅ፣ ደግሞ ከፍ ዝቅ ብለን እንመለሳለን። ግን trajectory ያችን ወደ ላይ ነው። በቃ ክርስቶስን ወደ መምሰል ነው የምናድገው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ቀስ በቀስ እየሞቱ የመሄድ፣ ቀስ በቀስ ክርስቶስን እየመሰሉ የመሄድ ነገር ነው። ግን በጣም የሚያስገርመው ነገር ይሄ ግን በራሳችን ጥረት ብቻ የሚሆን አይደለም። ይኸው ጌታን መምሰል በራስ ጥረት ሊሆን አይችልም። ጌታን መምሰል በብዙ እንደው አላረ ከአቅም በላይ በሆነ መፍጨርጨር አይሆንም። ታውቃላችሁ፣ እንደዛ ከሆነ ተስፋ መቁረጥ አለ፣ ትዕግስት ማጣት አለ፣ ግራ መጋባት አለ። እኔና እናንተ ብቻችን እንድናድግ አልተባልንም። ያው ያዳነን ጌታ ከኛ ጋር አለ። እኛ ውስጥ የሚኖረው መንፈስ ቅዱስ ስራው በዋናነት እኔና እናንተን እግዚአብሔር ወደ መምሰል የማሳደግ ስራ ነው። ጌታ አምላክ ስሙ ይባረክ። ይኸውላችሁ ተስፋ የማይቆርጥ ትዕግስተኛ የሆነ እንድንቀደስ አስቀድሞ የወሰነና ለመቀደሳችን በየቀኑ commit የሆነ ለኛ ራሱን የሰጠ ከጌታ ጋር ስንኖር የሚመጣ ፍሬ ነው። ጌታ አምላካችን ስሙ ይባረክ። በሚቀጥለው ሳምንታት የምናየው ትምህርት ላይ ስለ መቀደስ አውዱን ጨርሰን really ምን ይመስላል ስንል ይገርማችኋል። ቅድስና ራሱን የቻለ እንደ ጎል አይደለም። ጎሉ ከክርስቶስ ጋር መኖር ነው። ከክርስቶስ ጋር ስንኖር የሚመጣ ፍሬና by product ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ይኸውላችሁ መጽሐፍ ቅዱስ ተቀድሳችኋልም ይላል፣ ግን ደግሞ ትቀደሱ ዘንድ ፈልጉም ይላል። ተመልከቱ፣ confusion ኑ እዚህ ጋር ነው። እርስ በርስ የሚጋጭ ይመስላል። ይህን የመሰሉ ብዙ ነገሮች በመጽሐፍ ቅዱስ አሉ፣ እርስ በርሳቸው የሚጋጩ። ለምሳሌ ከብራችኋል፣ ግን ደግሞ ገና ትከብራላችሁ ይላል። ድናችኋል፣ ገና ደግሞ ትድናላችሁ አይደል? የእግዚአብሔር መንግስት መጣለች፣ ግን ደግሞ ገና ትመጣለች። ይህንን መለየት ያስፈልጋል። ድናችኋል፣ ገና ደግሞ አይደል? ከኃጢአት ድናችኋል፣ ግን really ከኃጢአት መገኘት ግን ጨርሶ አልዳናችሁም። ተቀድሳችኋል፣ ግን ደግሞ እንደገና የሚቀራችሁ ነገር አለ።
ልትቀደሱ ይገባል የሚሉ ነገሮች አሉ። ጌታ አምላክ ስሙ ይባረክ። ስለዚህ ይህ ነገር በሚገባ መረዳት ይጠይቃል። ይህ ብዙ ትምህርቶች፣ ስህተት ትምህርቶች የሚነሱት ሁለቱን ለያይቶ ካለማየት ነው። ሁለቱን አንድ ላይ አድርጎ ከማየት ነው። ስለ መክበር የተወራውን ነገር ስለ መቀደስ ከማድረግ የተነሳ ነው። ስለ መቀደስ የተነሳውን ነገር ስለ መዳን really ከኃጢአት ጋር ስለ መዳን አድርገን ስለምናይ ነው። ብዙ ጥቅሶችን አንድ ላይ አድርገን ስለምናያቸው confusion ይፈጠራል። አንዳንዶቻችን ገና በምድር ሆነን ሰማይ እንዳለን ይሰማናል አይደል? በምድር ላይ በሚታመም fragile በሆነ body ውስጥ እየኖርን አንታመምም ብለን እንኮራ ያደርገናል አይደል? የማይታመም body የምናገኘው ገና መሆኑን ስለማናቅ ማለት ነው። ስለዚህ ብዙ አይነት ስህተቶች የሚመጡት እነዚህን ነገር ለያይቶ ካለማየት ነው። እነዚህ ይገርማቸዋል፣ እውነትን የሚመስሉ ግን ሐሰት ትምህርቶች የሚመጡት ብዙ ጊዜ ካለማወቅ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ጥቅሶች እኮ ይኖራሉ፣ ግን ይገርማቸዋል በየመልክ በየመልኩ ካልተበለቱ፣ በየመልክ በየመልኩ ካልተቀመጡ confusion ያመጣል። ጌታ አምላክ ስሙ ይባረክ። ስለዚህ ስለ ቅድስና እናውራ። የእግዚአብሔር መንግስት ነገር ሁሉ ይገርማችኋል የአሁን ያለ ግን ደግሞ ወደፊትም የሚሆን ነገር ነው። Already not yet። አሁን theologians እንደዚህ ይላሉ። Already የተፈጸመ ነገር ነው፣ ግን ደግሞ ገና consummate መሆን ያለበት ነገር ነው ማለት ነው የእግዚአብሔር ነገር። ስለዚህ ሁለቱን ለያይተን መማር የኔና የእናንተ ድርሻ ነው። ስለዚህ ስለ ቅድስና እንመ ስለ ቅድስና፣ ቅድስናችን ያለቀ ነገር ነው። በእግዚአብሔር ውሳኔ ምን ሆነናል? ተቀድሰናል። ጌታ አምላክ ስሙ ይባረክ። በሮሜ 8 ቁጥር 29 ላይ ምን ይላል መሰላችሁ? ቅድም ያነበብነው ክፍል ነው። እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ይህም ከብዙ ወንድሞቹ መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። You see, already እንዲጸድቁ አስቀድሞ ወስኗል። የተወሰነ ነገር ነው። እንድንቀደስ አስቀድሞ የተወሰነ ነገር ነው። እንድንከብር አስቀድሞ የተወሰነ ነገር ነው። Which is finished work ማለት ነው በመስቀሉ ላይ። ግን ደግሞ ሂደትም ነው ቅድስና። You see, በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሚሆን ጌታ ነው ይላል። ከክብር ወደ ክብር that means ሂደት ማለት ነው። ከአንድ ክብር ወደ ሌላ ክብር ቀስ በቀስ ክርስቶስን ወደ መምሰል መለወጥ ማለት ነው። ጌታ አምላክ ስሙ ይባረክ። Process ነው ማለት ነው። ስለዚህ እዚህ ጋር ካያችሁት፣ በደንብ ካያችሁት ከክብር ወደ ክብር እንለወጣለን የሚለው ያለቀ የአሁንና የወደፊትን ነገር ያመለክታል። ጌታ አምላክ ስሙ ይባረክ። ያለቀም ነገር ነው፣ አሁንም አለ፣ የወደፊትንም ነገር ያመለክታል ማለት ነው። በፊልጵስዩስ 2 ቁጥር 12 ላይ ደግሞ ስለዚህ ወዳጆች ሆይ ሁልጊዜ ታዛዦች እንደነበራችሁ አሁን እኔ በአጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነው ይላል። የራሳችሁን መዳን ፈጽሙ ሲል ምን ማለቱ ነው? Of course definitely ማንም ሰው ራሱን ማዳን አይችልም። እንደምታውቁት ከኃጢአት ስለ ኃጢአት ቅጣት አይደለም የሚያወራው። ምን አይነት መዳን ነው? Work out your salvation ይላል እንግሊዝኛው። ጌታ አምላክ ስሙ ይባረክ። ከኃጢአት ቅጣት ስለ መዳን ሊሆን አይችልም። ከኃጢአት መገኘትም ስለ መዳን ስለ መክበር ሊሆን አይችልም። በዋናነት ከኃጢአት ተጽዕኖ ስለ መዳን ስለ ሂደቱ ነው የሚያወራው። That means you work out ማለት ነው። እሱ you have to work it out ምን አድርጓልና እንደ በጎ ፈቃዱ መፈለግና ማድረግ በእናንተ ውስጥ የሚሰራ that means እሱ በውስጣችን የሰራውን እኛ ወደ ውስጥ አወጣን እንሰራለን። እንግሊዝኛው ደስ ይላል። Whatever he works in we work it out ማለት ነው። ጌታ አምላክ ስሙ ይባረክ። እሱ ቅድስናችንን በውስጣችን ስለሰራው እኛ ደግሞ አወጥተን እንሰራዋለን። እሱ መዳናችንን ስለሰራው እኛ ደግሞ እንኖረዋለን። ጌታ አምላካችን ስሙ ይባረክ። ስለዚህ ስለ ቅድስና ነው የሚያወራው ማለት ነው። ሁልጊዜ ታዛዦች እንደመሆናችሁ ምን ማለት ስለ መታዘዝ ነው የሚያወራው ማለት ነው። ጌታ አምላክ ስሙ ይባረክ። መታዘዝ አሁንም ያስፈልጋል ማለት ነው። ለምን? መፈለግና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነውና። ጌታ አምላክ ስሙ ይባረክ። ይሄ ግን የቅድስና ስራ dependent የሆነ ስራ ነው። በጌታ ላይ ተደግፈን የምንሰራው ስራ ነው። ብቻችንን የምንሰራው ስራ አይደለም። Independent አይደለም። ከጌታ የተለየ አይደለም። የአማኝ ስራ ለመቀደስ መፈለግና በሂደቱ ውስጥ ከመንፈስ ቅዱስ ጋር አብሮ መተባበር ነው ለመታዘዝ። ጌታን እጅግ አድርጌ አመሰግናለሁ። ይኸውላችሁ ብዙ ጊዜ ሰዎች ስለ ቅድስና ሲያወሩ በእኛ መታዘዝ ችሎታ ላይ ያለ ይመስላቸዋል። በእኔና በእናንተ የመታዘዝ ችሎታ በ will ኣችን ላይ በፈቃዳችን ላይ የተመሰረተ ይመስላቸዋል። እውነት ነው። ፈቃዳችንን ለእሱ መስጠት ይገባናል። ግን እኔ የሚፈቅደው እሱ ነው፣ የሚያደርገውም እሱ ነው። ለሚያደርገው ነገር ግን ራስን መስጠት ያስፈልጋል ማለት ነው። ጌታ አምላክ ስሙ ይባረክ። You see, ተቀድሰሃል፣ ግን ደግሞ ተቀደስ። ከሕግ በላይ ነህ፣ ግን ደግሞ ሕግን ታዘዝ።
በጸጋው ነው እንጂ በስራ አይደለም ብለን ግን ልትሰራ የተጠራህ ነህ ማለት ግራ የሚያጋባ ስለሆነ ሰዎች ጽንፍ ይወስዳሉ። ጌታ አምላክ ስሙ ይባረክ። ጽንፍ ይወስዳሉ። አይ መቀደስ በህግ ነው፣ በቃ ህግን መጠበቅ ነው። ህግን ካልጠበቅ ከእግዚአብሔር መንግስት ትወጣለህ ይላሉ። አንዳንዶቹ ሌላው ጽንፍ ደግሞ no፣ ጸጋ ነው፣ በቃ ህግ ምንም ጥቅም የለውም። አንዴ ድኛለሁ፣ አንዴ ከቅጣቱ ድኛለሁ። ስለዚህ አሁን በዚህ በስጋ ላይ የምሰራው ስራ ምንም አይነት consequence የለውም ይላሉ። ሁለቱም ጽንፍ ነው። ጌታ አምላካችን ስሙ ይባረክ። የእግዚአብሔር እስኪ ይህንን ነገር እንዲያብራራልን አንድ ሁለት ጥቅሶች ከብሉይ ኪዳን ልጥቀስ። መዝሙረ ዳዊት መዝሙር 127 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። ተመልከቱ፣ በጣም ግራ የሚያጋባ ቃል ነው። አሁን ቅድም እንዳለው ተቀድሰሃል ደግሞ ተቀደስ ከሚለው ጋር የሚሄድ ነው። እግዚአብሔርን ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል። What does that mean? እግዚአብሔርም ይሰራል፣ ሰራተኞችም ይሰራሉ ማለት ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። እግዚአብሔር የሚጠብቅ ከሆነ ጠባቂዎች ለምን ይደክማሉ? አይደል ማለት እኮ ይቻላል። እግዚአብሔር ጠባቂ ከሆነ እኔ እተኛለሁ። ጌታ አምላካችን ስሙ ይባረክ። ግን ምን ይላል መሰላችሁ? ጠባቂም ደግሞ መትጋት አለበት። እግዚአብሔር የሚጠብቀው ጠባቂውም አብሮ ይጠብቃል፣ ይተጋል። በጣም የሚያስገርም እግዚአብሔር እየጠበቀ ጠባቂው ደግሞ ተኝቶ አይደለም እኮ የሚጠብቀው፣ እየተጋ ነው የሚጠብቀው። ስለዚህ ቅድስናን ስታዩት የእግዚአብሔር ለሆነ ነገር የእግዚአብሔር ድርሻ አለ፣ የሰውም ድርሻ አለ ማለት ነው። እንደገና በነህምያ ምዕራፍ 4 ቁጥር 7 እስከ 9 ድረስ እንደዚህ የሚል ቃል አለ። ሰንበላጥና ጦቢያ አረቦች፣ የአሞንና የአሽዶድ ሰዎች የኢየሩሳሌም ቅጥር ስራ እየተፋጠነና ክፍቱን ቦታዎች ሁሉ እየተሞሉ መሆናቸውን በሰሙ ጊዜ እጅግ ተቆጡ ብለው መጥተውም ኢየሩሳሌምን ይወጉ ዘንድ ሽብርን ይፈጥሩ ዘንድ ሁሉም በአንድነት አደሙ ይላል። ስለዚህ ነህምያ ያደረገውን ስሙ። ቁጥር 9 ይላል፣ እኛ ግን ወደ እግዚአብሔር ወደ አምላካችን ጸለይን፣ ዛቻቸውንም ለመቋቋም ሌሊትና ቀንና ሌሊት የሚጠብቁ ዘቦችን መደብን። ጌታ አምላክ ስሙ ይባረክ። ይመጡብሃል፣ እመጣብሃለን ሲሉ ጠላቶቹ ወደ እግዚአብሔርም ጸልየዋል፣ ግን ደግሞ ጠባቂዎችንም አስቀምጠዋል። ጌታ አምላክ ስሙ ይባረክ። በዚህ ላይ የምትመለከቱት የሚቀድመው የእግዚአብሔር ስራ ነው ማለት ነው። እግዚአብሔር የሚሰራ እግዚአብሔር መጠበቁ ነው። አሜን። እግዚአብሔር መጠበቁ ነው የሚቀድመው። እግዚአብሔር መስራቱ ነው የሚቀድመው እኛ ከመስራትና እኛ ከመጠበቃችን በፊት። ስለዚህ መጀመሪያ የእግዚአብሔርን ጥበቃ የእግዚአብሔርን ስራ ነው የምናየው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ቅድስና ሂደት ነው፣ ደህንነት ግን አንድ ጊዜ ለዘላለም ነው ብለናል። ጌታ አምላክ ስሙ ይባረክ። ድኛለሁና ከዚህ በኋላ በስጋ የማደርገው ነገር ከደህንነቴ ጋር ምንም አይገናኝም የሚለውም ይሄ በየትኛውም የመጽሐፍ ቅዱስ ትምህርቶች ሊደገፍ የሚችል ነገር አይደለም። የዳነው ከእሳት ለመውጣት ብቻ ሳይሆን እርሱን እንድንመስል ጭምር መሆኑን መርሳት ማለት ነው። ጌታ አምላክ ስሙ ይባረክ። አድነኝ ብለን መተን፣ አድነኝ ከኃጢአት አድነኝ ብለን ወደ ጌታ መተን እንደገና ደግሞ ወደ ጠላ ነው አድኛቸዋለሁ ወዳልነው ነገር እንዴት እንመለሳለን? ተመልከቱ፣ አንድ ነገር ልንገራችሁ። የእግዚአብሔር ልጅ የመሆን እንደሆናችሁ በውስጣችሁ የምታውቁበት ሚስጥር ዕብራውያን ምዕራፍ 1 ቁጥር 8 እስከ 9 ድረስ እንደዚህ ይላል። ስለ ኢየሱስ ክርስቶስ ባህሪ ነው። እኛም ደግሞ የኢየሱስ ልጆች በኢየሱስ አማካኝነት ከእግዚአብሔር የተወለዱ ልጆች ከሆንን ይሄ ባህሪ ሊኖረን ይገባል ማለት ነው። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስት በትር ይሆናል ብሎ ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክ ከባልንጀሮቹ በላይ አስቀድሞ የደስታን ዘይት ቀባ ይላል። ተመልከቱ፣ ስለ ኢየሱስ ሲናገር ጽድቅን ወደድክ አመፅንም ጠላህ። ይህ እየውላችሁ ስለ consequence አይደለም። ይሄ የጌታ ባህሪ ነው። አመፅን አመፅ ስለሆነ ብቻ መጥላት፣ ኃጢአትን ኃጢአት ስለሆነ ብቻ መጥላት፣ ጽድቅም ደግሞ ጽድቅ ስለሆነ ብቻ መውደድ ማለት ነው። የአሮጌው ሰው ባህሪ ግን ተመልከቱ ተቃራኒ ነው። ጌታ አምላክ ስሙ ይባረክ። አመፅን በፈቃድ መውደድ፣ ጽድቅን ደግሞ በፈቃድ መጥላት ማለት ነው። አይ በስጋ የምሰራው ነገር ምንም ነገር የለም ካለን really እንደዳናችሁ የምታውቁት ተመልከቱ፣ ኃጢአትን የምንፈራው ስለ consequence ኡ አይደለም። ከኃጢአት የተነሳ በእኛ ህይወት ውስጥ ስለሚመጣው ነገር አይደለም መፍራት ያለብን። ኃጢአትን የምንፈራው ኃጢአትን የምንጸየፈው ኃጢአት ስለሆነ ብቻ ነው። በቃ ጌታ አምላካችን ስሙ ይባረክ። በፍጹም እኔና እናንተ ግን አይ በስጋዬ ምንም ነገር የማደርገው ነገር ምንም በደህንነቴ ላይ የሚያመጣው ነገር የለም፣ አመፅን መውደድ አይቻልም። የእግዚአብሔር ልጆች ከሆንን እኔና እናንተ ኃጢአትን ኃጢአት ስለሆነ ብቻ ነው የምንጠላው። ተመልከቱ፣ አንዳንድ ጊዜ አንዳንድ ፖለቲከኞች ኢትዮጵያም ውስጥ ባይሆን አሜሪካን ሀገር ለምሳሌ አንዳንድ በጣም ከባባድ የሆኑ ኃጢአቶችን ሲያደርጉ ይያዛሉ። ኃጢአቶች ወንጀል አይደለም ያልኳቸው። ለምሳሌ አንድ ቢል ክሊንተን የሚባል ፕሬዚዳንት ሁላችሁ የምታውቁት ከአንዲት ወጣት ልጅ ጋራ ብልግና ሲሰራ ተይዟል፣ በዝሙት ሲወድቅ ተይዟል። እና ለረጅም ጊዜ deny ሲያደርግ ነው የኖረው። አላደረኩም እያለ በጣም በጣም seriously እየማለ ሲገዘት ቆይቶ በኋላ ግን እንዳደረገ evidence ኦች ሲመጡ ወጥቶ ይቅርታ ጠየቀ። እና አንድ ጋዜጠኛ ሲጠይቀው እኔ ግን የሚመስለኝ ለምንድን ነው ሲል፣ አይ ማድረግ ስለቻልኩ ነው ያደረግኩት፣ ማድረግ እንደሌለብኝ አውቅ ነበር አለ። ተመልከቱ፣ ይቅርታ የጠየቀው ቢል ክሊንተን፣ አንድ ሰው ሲናገር ይቅርታ የጠየቀው ስለተያዘ ነው እንጂ ስለ ኃጢአቱ አይደለም። ስለ consequence ኡ ነው ይቅርታ፣ consequence ኡ እንዳይበዛበት ነው፣ ፍርዱ እንዳይበዛበት ነው እንጂ ስላደረገው ነገር ተጸጽቶ አይደለም። እኔና እናንተ እንደ ክርስቲያኖች ኃጢአት ስንሰራ ስለሚመጣብን መከራ ብለን አይደለም ኃጢአትን የምንጠላው። ጌታ አምላክ በፍጹም እግዚአብሔርም ኃጢአትን እንድንጠላ የሚፈልገው ሲኦልን እየፈራን መሆን የለበትም። የእግዚአብሔር ልጅ ሰዎች ስለሆን ግን ኃጢአትን ስለ ኃጢአቱ እንጠላዋለን። ምን ማለት መሰላችሁ? ኃጢአትን መጥላት ማለት ኃጢአት አለማድረግ ማለት አይደለም። ሰው ተፈትኖ በኃጢአት ይወድቃል፣ ምንም ጥያቄ ግን ኃጢአትን ወዶ ያደርጋል ማለት አይደለም። ልዩነት አለው እዚህ ጋር። ጌታ አምላካችን ስሙ ይባረክ። ኃጢአትን አሳዶ መንፈሳዊ ጥቅሶችን ጠቅሶ በስጋ ላይ የምሰራው ነገር ምንም ነገር አያደርግም ብሎ ግን ኃጢአትን አይከታተልም ሰው። ጌታ አምላክ እሱ ማለት really የክርስቶስ ኢየሱስ ባህሪ በውስጣችን አለመኖሩን ነው የሚያሳየው ማለት ነው። ሃሌሉያ። ስንወድቅ፣ ተፈትነን ስንወድቅ ተነስተን እንደገና መቀጠል ነው ያለብን። ወደ ጽድቅ መንገድ ነው እንደገና መቀጠል ያለብን እንጂ አይ እኔ ምንም አይደለሁም ብለን እንድንቀመጥ ግን የእግዚአብሔር ሀሳብ አይደለም። ጌታ አምላክ ስሙ ይባረክ። ስለዚህ የዛሬውን ትምህርት ስናጠቃልል የምናጠቃልለው ቅድስና ከእግዚአብሔር የደህንነት እቅድ መሀል ነው ያለው። ጌታ አምላካችን ስሙ ይባረክ። መሀል አድርገን ስንመለከተው ይሻላል። ጌታን እጅግ አድርጌ አመሰግናለሁ። ቅድስና passive አይደለም፣ active ነው። ከእግዚአብሔር መንፈስ ጋር ተባብረን ወደፊት የምንሄድበት ነገር ነው። ጌታን እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት ደግሞ በዚሁ ይህንኑ ሀሳብ አብራርተነው ቅድስና ወይም ደግሞ መንፈሳዊ እድገት ምን ይመስላል የሚለውን ትምህርት እናያለን። ጌታ ይባርካችሁ። Comment ኦችን ላኩልኝ፣ comment ኦችን ላኩ እና discussion ማድረግ ይቻላል። Website ኦቻችን እና YouTube channel ኦቻችንንም ተከታተሏቸው። እግዚአብሔር ይባርካችሁ። ተባረኩልኝ።